ቋራው ደጃች ኃይሉ ልጅ አልባ ነበሩ። ዘመኑ በሚፈቅደው ደንብ ለዘር የምታበቃቸውን ወላድ ሴት የሚፈልጉ ነበር። ከጎጃምና ከጎንደር ባላባቶች የሚወለዱ ወይዘሮ አትጠገብ የሚባሉ አንዲት ሴትም ነበሩ። በዚያን ዘመን ኮሶም ሆነ ሌላ መድኃኒት የሚያቀምሱ የቤት እመቤቶች የታወቁ ሴት ወይዛዝርት ናቸው። እጃቸው ፍቱን ነው፣ ያሽራሉ ይባላል። በዚያን ዘመን መድኃኒት ማወቅና ማቅመስ ከሴት ባልትና እኩል የሚከበርና የሚያስመሰግን ሙያ ነበር። መድኃኒቱን ቀምሶ የሻረው ሰው መድኃኒቱን ላቀመሱት ወይዘሮ እንደ ውለታ ምልክት ወይም በመታሰቢያ መልክ ስጦታ ይሰጣቸዋል እንጂ በዘመናችን እንደምናደርገው በገበያ መለዋወጥ የታወቀ አልነበረም። የአፄ ቴዎድሮስ እናትም እንዲህ አይነት እውቀትና ሙያ ነበራቸው። ጠላት ግን ሲሳደብ እውነት ለመናገር ሳይሆን ለማንቋሸሽ ነውና ጠላቶቻቸው አፄን የኮሶ ሻጭ ልጅ አሏቸው። ደጃች ኃይሉ በደንቢያ ሲያልፉ ወይዘሮ አትጠገብ መድኃኒት ሊያቀምሷቸው መጡ። ሁለቱ ተዋወቁ። ልጁ እንደተረገዘ ደጃች ኃይሉ ሞቱ። እናት ልጃቸውን ካሳ አሉት። የአባቱ ወገኖች ወራሽ አመጣችብን ብለው ልጁን እንዳይጎዱት ስለፈሩ እናቲቱ ልጃቸውን ይዘው ከሀገር ሀገር ተንከራተቱ። እንዲማር ገዳም አስገቡት። በኋላ ጎንደር ቁስቋም ዲያቆን ሆኖ ይቀድስ ነበር ይባላል። ካሳ ትምህርቱ ምን ያህል እንደሆነ በእርግጥ አይታወቅም። ነገር ግን ወደ 14 ዓመት ሲሆነው ወደ ፋኖነት በመሰማራቱ ማለትም ከትምህርት ዓለም በመውጣቱ በኋላ ለተደነቀው ለአማርኛ የቅኔ ችሎታው ዋና ምክንያት ትምህርት ሳይሆን የተፈጥሮ ዝንባሌና የአካባቢው የአማርኛ ጥራት መሆኑ መሆን አለበት ያሰኛል። ካሳ 15 ዓመት ሲሆነው ደንቢያ ሂዶ አጎቱ ደጃች ክንፉ ዘንድ ገባ። እንዳይፈሩት እሱ ገና ልጅ ነው። እሳቸው ሙሉ ደጃዝማች ናቸው። 3-4 ዓመት ያህል የእሳቸው ወታደር ሆኖ አገለገለ። ጎበዝ ጦረኛ መሆኑ ቢታወቅለትም አጎቱ እድገት አልሰጡትም። ፈርተው ይሆን ወይስ ወደውት ትዕግስት ሊያስተምሩት ይሆን? ካሳ ደንቢያ ለቆ ወደ ሰሜን ሄደ። ደጃች ውቤ ዘንድ ጌታ አደረ። ደጃች ውቤ የሰሜንና የትግራይ ትግርኝት ማለትም ትግረኛ ተናገር የሆነው ሀገር እስከ ምጽዋ በሙሉ ገዢ ነበሩ። ከዚህም ጋር ባህረ ነጋሽ ናቸው። የባህር ንግድ በሙሉ በእጃቸው ነው። ካሳ ደጃች ውቤን ለጥቂት ዓመታት አገለገለ። እንግዲህ ካሳ በልጅነቱ ከእናቱ ጋር ሲንከራተት የደረሰበት ሁሉ፣ ከዚያም በፋኖነት ሲኖር ያየ ሁሉ፣ ከዚያም ላጎቱ ለደጃች ክንፉ አድሮ የተመለከተ ሁሉ፣ ቀጥሎም ለደጃች ውቤ አድሮ እያለ ያስተዋለው ሁሉ፣ ይህ ሁሉ ተከታትሎና ተደማምሮ የሀገሪቱን የፖለቲካና የ social ሁኔታ ወለል አድርጎ አሳይቶታል። እንደ ካሳ ላለ ብሩህ አእምሮ ሕይወት በመጽሐፍ ተተርጉማ መቅረብ የለበትም። በቀጥታ ሊያያትና ሊገምታት ይችላል። የዚህም ምስክር የሕይወት ታሪኩ ነው። እንቀጥለው። ደጃች ውቤ የውጭ ልጅ በመሆናቸው ዘመዶቻቸው ስለሚቀናቀኗቸው ጦርነት ስለሚያስነሱባቸውም ጭምር ልጅ ካሳ እርሳቸውን በሚያገለግልበት ጊዜ ብዙ የጦር ልምምድ ለማግኘት እድል ገጥሞታል። ግን ደጋግሞ ተዋግቶ ደጋግሞ ድል አድርጎ ሲመለስ እሱ የመራቸው ወይም አብረው የዘመቱ ሲሾሙ ሲሸለሙ፣ እርሱ ግን ልጅ ካሳ እንደሆነ ቀረ። መቼ ብቻ አንድ ቀን ደጃች ውቤ ያስጠሩትና በህልሜ በቅሎ ወግ እቃዋን እንደተጫነች አንተ ተቀምጠህባት አየው፣ ስለዚህ የሚሆንን ፈልግ ብሎ አሰናበቱት። ልጅ ካሳ ሰሜንን ለቆ በደንቢያ አድርጎ ወደ ጎጃም ተሻገረ። ለጎጃሙ ደጃዝማች ጎሹ አደረ። ደጃች ጎሹ ደንቢያንም መጠቅለል ይፈልጉ ስለነበር የደጃች ክንፉ ጎባን ወይም ተቀናቃኝ ሊሆን የሚችል ሰው ማግኘታቸው ምናልባት አልጠሉትም። ስለዚህ ካሳን ባለሟል አደረጉት። ካሳ ጎበዝ የጦር ሰውም ይሁን ቀን አገልጋይም ይሁን ታማኝ ባለሟልም ይሁን አሁንም አንዳች ሹመት ወይም ሽልማት አላገኘም። ሹመት ቢሰጡት የሚያስፈራ መስሏቸው ይሆን? ከዚህም ጋር ካሳ በዕድሜና በማስተዋል እየበሰለ ሲሄድ አንድ እውነት በየሄደበት ተደንቅሮ ያፈጥበት ነበር። ይኸውም እውነት በአገሪቱ ብጥብጥና ሕግ የለሽነት ነግሷል። አገሬው የመኳንንቱና የሽፍቶቹ መጫወቻ ሆኗል። ከሽፍቶቹ የማይሻሉት መኳንንት በሹመት የተተከሉበትን ባላገር እህሉንም ሚስቱንም እንዳሰኛቸው ይዘርፉታል። ካሳ ይህ እውነት አንገሸገሸው። ሁሉንም ጥሮ ወደ ቋራ ገባ። ወንበዴ ወይም ሽፍታውንም ተቀመጠ። ከእንግዲህ የጎንደርም ሆነ የሌላ ስልጣን በቋራ ሊረጋገጥ አልቻለም። ከቋራም አልፎ ተርፎ በመላው ደንቢያ ጠረፍ ስሙ ተነሳ። ካሳ ካሳም ይባል ጀመር። ይህን ጊዜ አጎቱ ደጃች ክንፉ ሞተው ስለነበር ህዝቡ የአጎቱን ቀሚስ አወረሰውና ደጃች ካሳ ይሎ ጀመር። የጎንደር ቤተ መንግስትም ስጋት ገባው። ምክንያቱም ካሳ ትንቢት ይዞ ነው የተነሳው፣ መላ ኢትዮጵያን ጠቅልሎ 40 ዓመት ይገዛል የተባለው እሱ ነው እየተባለ ይወራ ጀምሯልና። ንጉሱ ወይም ጻድቁ ዮሐንስ ውሏቸው ከመጻሕፍትና ከሊቃውንት ጋር ነው። ራስ አሊ ትንሹም ለስሙ እንደ ራሴ ይሁን እንጂ ጊዜያቸውን የሚያሳልፉት ጉግስና ሌላ ሌላ ደስታ በማሳደር ነው። እውነተኛው ስልጣን ግን በራስ አሊ እናት በእቴጌ መነን እጅ ነበር። እቴጌ መነን ዋዛ የፖለቲካ ሰው አልነበሩም።
ካሳ አደገኛ መሆኑን ገብቷቸዋል። ምከሩ እንጂ ይህን ቆለኛ ምን ብናደርገው ይሻላል ይሉ ጀመር። በጦር ወቅቶ ማጥፋት ነው ተባለ። በጦር መሪነቱ የታወቀውና የሚመካው ደጃች ወንዲራድ ይህን የኮሶ ሻጭ ልጅ እኔ ያሳየዋለሁ ሲል ፎከረ። እቴጌ መነንም ወንዲራድ እሱን ያቸነፍክ እንደሆነ ልጄን ተዋበችን እሰጥሃለሁ አሉት። ተዋበች የልጃቸው የራስ አሊ እናት ናት። እንደ ስሟ እጅግ የተዋበች ናት። ወንዲራድ እሷን እያየ ወኔውንና ድል የማድረግ ፍላጎቱን እንዲጨምር ሲባል ተዋበች አብራው እንድትዘምት ተደረገ። እንደ አጋጣሚ እንዴት እንደሆነ አይታወቅም፣ ድርቡሾች ከሱዳን ለወረራ መጡ። ካሳ ድርቡሾችን ለመግጠም የተዘጋጀ መሰለ። ግን ፈርቶ እያፈገፈገ ሄደ። ድርቡሾቹን እየተጠጉ መጡ። ካሳ አሁንም በሰላጤ እያፈገፈገ እነ ደጃች ወንዲራድ ሰራዊት አጠገብ ሲደርስ ወደ ጎኑ ተፈተለከ። ከድርቡሾችና ከነ ወንዲራድ ሰራዊት መሃል ሰራዊቱን አሾልኮ አወጣ ማለት ነው። ድርቡሽና ወንዲራድ ገጠሙ፣ ተጨፋጨፉ። ብዙ ሰው አለቀ። ወንዲራድ ሸሸ። ድርቡሽ ድሉን መቀጠል ተስኖት ወደ መጣበት ተመለሰ። ከድርቡሾች የተረፈውን ሊዘርፍ ካሳ ወደ ጦር ሜዳው መጣ። አንድ የቆሰሉ ወታደር ተዋበችን ድርቡሾች እንደማረኳት ነገረው። ካሳ ከዚያ እየገሰገሰ ድርቡሾቹን ስናር ላይ ደረሰባቸው። ድንገት አደጋ ጣለባቸው። ተዋበች ታስራ ክብሯን ሊደፍሯት ሲታገሏት ደረሰ። ከአንዱ ድርቡሽ ጩቤ መዛ። መቼም የድርቡሾች ጩቤ ጫፉ መርዝ የተቀባ ነውና የገዛ አናቷን ስትወጋና ካሳ ሲደርስ እኩል ሆነ። አስጣላት። ቶሎ በጊዜው ደሙን ከአናቷ ላይ ያስመጠጠላትና መርዙ ሳይጎዳት ቀረ። እዚህ ላይ የካሳና የተዋበች ፍቅር ጀመረ። በኋላ አጼ ቴዎድሮስ ከነገሱ በኋላ እቴጌ ተዋበች ሹሩባቸው አናታቸው ላይ ስለሚቋረጥ ጠባሳዋን ባዶ ቦታ በወለባ ይሸፍኗት ነበር ይባላል። ካሳ ተዋበችን ወደ አያቷ ወደ እቴጌ መነን ሸኛት። ደንቢያን ሰተንሃል አሉት። ታርቆ ገባ። ባለ ትንቢት ነውና በወዳጅነት ማሸር ይሻላል በማለት ተዋበችን ዳሩለት። ካሳ ከጎንደር እንዲቀመጥ ተደረገ። የደንቢያ ግዛትም ለደጃች ጎሹ ተሰጠበት። እንግዲህ ካሳና እቴጌይቱ በጥርጣሬ ዓይን ይተያዩ ጀመር። እሱም ጊዜ እስኪያመች ታማኝ ሎሌ መምሰልን መርጧል። እርሳቸውም ጠርጥረውት ይህ ቀጣፊ ቆለኛ ይሉታል። ታማኝነቱንና ተገዥነቱን ለመፈተን ያህል በየጊዜው በየሰበቡ ክብሩን ይነካኩበታል። እንደምንም እያግባባ የቋራን ግዛት እንዲሰጡት አደረገ። ወደ ቋራ ለመሄድ ከመነሳቱ በፊት ኮሶ መጠጣት ስለነበረበት በደንቡ መሰረት እቴጌይቱን ተሰናበታቸው። ያን ዕለት ተዋበች ከእርሳቸው ጋር ነበር የዋለችው። የእልፍኝ አሽከሮች ይመጡና እቴጌን ደጃች ካሳ ተሰናብተዋል፣ ምን እንላክላቸው ይላሉ። እሳቸውም ደግሞ ለዚያ ቆለኛ አንድ ገንቦ ጠላና አምስት እንጀራና አንድ ታላቅ መቼ አነሰው ይላሉ። እቴጌይቱ የታዘዘለት ለአንድ ተራ ወታደር የሚሰጥ ነው። አንድ ደጃዝማች ግን ከነ አሽከሮቹ ነው የሚበላ። ሆን ብሎ አዋረዱት ካሳን። ተዋበች በጣም ተናደደች። ሚስቱ በፍጥነት ሂዳ ሁኔታውን ለካሳ ነገረችው። ዝም አለ። የስንብቱ ሲመጣ ተዋበች በቁጣ መልሰው ውሰድ አለች። ካሳ ግን ተይ ግድ የለም ብሎ ተቀበለ። ታላቁን እንዳለ አገልግል ውስጥ ከተተ። ሌሊቱን ሚስቱንና አገልግሉን ይዞ አሽከሮቹን አስከትሎ ከጎንደር ወጣ። በሶስተኛው ቀንም ቋራ ጠረፍ ደረሱ። ካሳ እዚያ አገልግሉን ከፈተ። ያን የገማውን ታላቅ ቆራረጠ። በቃል ኪዳን እስከ መጨረሻውም ለመዋጋት ተማማሉ። እነማን ቢባሉ በባለፈው ቪዲዮአችን ታሪካቸውን የዳሰስነው የካሳ ታማኝ ጓደኞችና የጦር ባለሟሎቹ የነበሩት ወዳጆቹ ናቸው። ከእንግዲህ ካሳ ከዙፋን ላነሰ ነገር እንደማይመለስም አገር አወቀ። ይህን ጊዜ ነው አጼ ቴዎድሮስ ሀ ብሎ የጀመረው። እቴጌ መነን ላኩበት። እምቢ አልመጣም አለ። ደጃች ወንዲራድ የሶስት ደጃዝማች የሚያህል ሰራዊት ይዞ ዘመተበት። ካሳ በሽፍትነቱ ጊዜ አገዛዙን አገር የወዶለት ኑሮ አሁን በሙሉ ከተተለት። ካሳ ጦሩን አፋፍ ላይ አዘጋጅቶ ድንኳኑን ተክሎ ጠበቀ። ደጃች ወንዲራድ እያስፎከረ የኮሶ ሻጭ ልጅ እጁን ቢሰጥ ይሻለዋል እያሰኘ መጣ። ካሳ ከድርቡሾቹ የማረከው የሜዳ መነጽር አለው፣ በእርሱም ያያል። ተዋበች ካሳን ተኛ ደክሟል፣ ሲደርሱ ቀሰቅሰዋለሁ ትለዋለች። የት ሲደርሱ እንደምትቀሰቅሰው አመላክቷት ይተኛል። ታጠቅ ታጠቅ ደረሱ ብላ ቀሰቀሰችው። ከዚያ ወዲህ የፈረስ ስሙ አባ ታጠቅ ሆነ። ካሳ በቀላሉ ድል አደረገ። ወንዲራድም ተማረከ። እንዲያፎክሮ እንዳልመጣ ካሳ ዘንድ ሲደርስ ግን አቅሙ ተፍረከረከ። ወንድ መሆን ነው እንጂ አስቸጋሪ ወንዲራድ መሳደብ ቀላል ነው። እኔ እያለሁ ልለምን የወንድና ትሳደባለህ በማለት ዘለፈው። ለቁርስ ለምሳ ለእራት እንቆቆ ቀጨሞ እያጋተ ወንዲራድን በቁርጠትና በተቅማጥ ገደለው። የኮሶ ሻጭ ልጅ እንዳለው በኮሶ ግቶ ገደለው።
ካሳ የወንዲራድን ወታደሮች ምን እንዳላቸው ለትውልድ አልተላለፈም። ብቻ አብዛኞቹ ወታደሮቹ ግልብጥ ብለው ለእርሱ ገቡለት። ለካሳ እጥፍ ድል ሆነለት። አባ ታጠቅ ካሳ ወንዲራድን ድል ሲያደርግ ጊዜ እቴጌ መነን እርቅ ጠየቁ። በቋራ ግዛቱ ላይ ደንቢያን ጨመሩለት። እዚያ ሂዶ ተቀመጠ። አሁን ታዲያ ደጃች ጎሹ ለምን ግዛቴ ይወሰድብኛል ብለው እቴጌይቱን ቢጠይቁ እቴጌይቱ መች ሰጠነው በጉልበቱ ነው እንጂ ወሰደው ሲሉ ይመልሱላቸዋል። ደጃች ጎሹም ይናደዱና ይህ ውርጋጥ አሳየዋለሁ ብሎ ይዘምቱበታል።